አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
እሰይ እልል በሉ ተገኘ መስቀሉ።
እሌኒ ቆስጠንጢኖስን ከወለደች በኋላ ልጄ አምኖ የተጠመቀ እንደሆነ የክርስቶስን ቅዱስ መስቀል ከተቀበረበት አወጣለሁ ብላ ስለት ነበራት። በ327 ዓመተ ምህረት ቀጥታ ወደ ኢየሩሳሌም ሄዳ የጌታ የክርስቶስ ቅዱስ መስቀሉ ያለበትን ሰዎችን ጠየቀች። መረጃ ብትጠይቅ መረጃ የሚነግራት አጣች። ነገር ግን እግዚአብሔር አንዲትን ሀገር ያለ አንድ ደግ ሰው አይተዋትምና ኪሪያኮስ የሚባል የእድሜ ባለጸጋ ሰው አገኘች። የክርስቶስ መስቀል ከወዴት እንደተቀበረ ንገረኝ ብላ ብትጠይቀው ከነዚህ ከሶስቱ ተራራ በአንዱ ነው ይባላል፣ እርግጠኛ ሆኜ አላውቀውም፣ ብቻ አባቶቻችን ከሁለቱ ተራራ ከሶስቱ ተራራ አንዱ ነው ይላሉ ብሎ መረጃ ሲነግራት መልአኩ ቅዱስ ሚካኤል ደመራ ደምረሽ ጢሱ ባረፈበት ቆፍረሽ አውጪ፣ ምልክቱ ጢሱ ነው ብሎ ነገራት። እንጨቶች ሰብስባ የሰበሰበችውን እንጨት ብትለኩሰው ጭሱ ወደ ሰማይ ወጥቶ ሰገደ ጢስ አብሃሎ ዕፀ መስቀል ይላል። ጢሱ ወደ ሰማይ ወጥቶ ከሶስቱ ተራራ መርጦ መስቀሉ ካለበት ላይ ሰገደ ይላል። ቅዱስ ያሬድ ሰገደ ጢስ ብሏል።
እሰይ እልል በሉ ተገኘ መስቀሉ።
መስቀሉን ቢቆፍሩ ሶስት መስቀል ነው ያገኘችው። የክርስቶስ መስቀል መሆኑን ለመለየት ሶስቱንም የዕፅ መስቀላት አንስተው ሙት ላይ ቢጥሏቸው ሁለቱም ሙት ሳያስነሱ ድውይ ሳይፈውሱ ቀሩ። አንዱ ግን ሙት አስነሳ፣ ድውይ ፈወሰ። የክርስቶስ ደገኛ መስቀል ነው ብለው የክብር የጸጋ ስግደት ሰገዱለት። ደመራ መነሻው ይሄ ነው።
ተመሰረተ 114 ዓመቱ ነው። በአጼ ሚኒሊክ በ1889 የተመሰረተ ደብር ነው። የመጀመሪያው ደብር ነውና እንግዲህ ቅድመ ዝግጅቱ እጅግ ብናወራው ብንናገር እቺ ሰዓትና እቺ ጊዜ አይገድበንምና በጣም ብዙ ቅድመ ዝግጅት ነው የተደረገው። ሊቃውንቱ ቀን ከሌሊት የደብሩ አለቃ ብዙሃኑ ሁሉም የሰንበት ትምህርት ቤቱ የአካባቢው ወጣቶች ደከመን ሰለቸን ሳይሉ በጣም ከብዙ ወራት በላይ ነው የተለፋው የተደከመው። ያንን ልፋት ደግሞ እግዚአብሔር አምላካችን ሰላምና ጤንነቱን ሰጥቶ ለዛሬ አድርሰናል። እንግዲህ አሁን የደብራችን ሊቃውንተ ቤተክርስቲያን አባቶቻችን ቁመቱን ቆመዋል። ሰንበት ትምህርት ቤቱም ከጀርባ ቆሞ ያለውን እያጀቡ ይገኛሉ። ይህ ትልቅ ደስታችን ነው ለኛ ማለት ነው። መካነ ሰማዕት ቅዱስ ቂርቆስ እንግዲህ እዚሁ አጠገቡ ሆኖ አልደረሰውም እስከ ዛሬ እድል፣ ዛሬ የመጀመሪያው እድል ስለሆነ ለኛም ትልቅ ደስታ ነው።
እግዚአብሔር አምላክ በፈቀደ ከአምናው በተሻለ መልኩ ከአምና በቁጥር ገደብ ተደርጎ የሚያከብሩ አባላት፣ ካህናት፣ አባቶችም ተቀንሰው ነበር። በአሁኑ ግን ከሱ ለየት ባለ መልኩ ሁሉም ሕዝበ ክርስቲያን ተገኝቶ የመስቀል አደባባይም እንግዲህ በአዲስ መልኩ ከተሰራ የመጀመሪያ ጊዜ ፕሮጀክቱም ተጠናቆ እንደዚህ አምሮና ተውቦ በልዩ ሁኔታ እያከበርን እንገኛለን።
በጣም ነው ደስ የሚለው። ያንን ሁሉ ነገር አልፈን ዛሬ መሰብሰባችን በጣም ደስ የሚል ነገር ነው። ሰውም ደስ ይላል። ብዙ ሰው አለ። ድባቡም ደስ የሚል ነው። በጣም ደስ የሚል ነው።
ለየት ከሚያደርጉት ነገሮች አንዱ የአምና በኮቪድ ወረርሽኝ ምክንያት አለመከበሩ ነው። እንግዲህ እንደምናየው ዛሬ በጊዜ ነበር ምእመኑም የተገኙት፣ አገልጋዮቹም በጊዜ ነው የተገኙት።
ከወትሮው ለየት ባለ መንገድ እየተከበረ ይገኛል። እንግዲህ እንደምናየው በጣም ምእመኑ ብዙ ነው። አሁንም እየመጣ ይገኛል። እንግዲህ በጣም የሚያስደስትና ለየት ያለ በዓል ነው።
የዘንድሮ በጣም ነው የሚያምረው ከዝናቡ በስተቀር ማለት ነው። በጣም ደስ ይላል። በጣም ያምራል። በጣም ብዙ ሰው አለ። እንደምታየው ትርኢቱም ሰውም በጣም ነው ደስ የሚለው። የዘንድሮ በጣም የተለየ ነው። አምና ማናችንም አልተገኘንም ነበረ። እግዚአብሔር ይመስገን በህይወት ኖረን እዚህ ደርሰናል፣ ተገኝተናል ዘንድሮ።
ሀገራችን ሁሉ ሰላም እንዲመጣ የምንጸልይበት በዓል ነው። እውነት እስከ ዛሬ ከተከበሩት በዓላት ለየት የሚያደርጉት ሀገራችን በፈተና በመከራ ጊዜ ሆና ነገር ግን አንድነት፣ ሰላም፣ ፍቅር እንደሚበልጥ በመስቀል አደባባይ እንደዚህ መላው ህዝበ ክርስቲያን ከዓለም ሁሉ ያሉት ተሰባስበው በአንድነት እያከበርን እንገኛለንና ሰላም፣ አንድነት፣ ፍቅር እንደሚበልጥ እንደሚሻል የምንሰብክበት ትልቅ በዓላችን ነው ማለት ነው።
አደይ አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
በመላው የኦርቶዶክስ እምነት ተከታዮች ዘንድ በታላቅ ድምቀት የሚከበር በዓል ሲሆን ኢትዮጵያን በዓለም ደረጃ ያስተዋወቃትና የቱሪዝም መስህብ በመሆን ትልቅ አስተዋጽኦ እያደረገም ያለ ሀገራዊ ሀብታችን ነው።
ሁላችንም ከልቡናችን ውስጥ ስፍራ የያዘውን ክፉ ነገር ሁሉ ጠርገን በማውጣት በምትኩ ፍቅርን፣ ለሰው ልጆች ሁሉ ማዘንን፣ መደጋገፍንና መረዳዳትን፣ አገርን መውደድና ለምንወዳት ታላቋ አገር ልዕልና ሲባል በትጋት መስራትን አጥብቀን ልንይዝ ይገባናል።
በሀገራችን ከሚከበሩ በዓላት መካከል ዩኔስኮ በ2005 ዓመተ ምህረት ከመዘገባቸው የማይዳሰሱ የህሊና ቅርሶች ውስጥ ዛሬ ለመሰብሰባችን ምክንያት የሆነው የመስቀል የደመራ በዓል አንዱ ነው። በመሆኑም ይህንን የኢትዮጵያ ብሎም የዓለምን ቅርስ ለቀጣይ ትውልድ ለማስተላለፍ የሁላችንም ድርሻ ላቅ ያለ ነው። ስለዚህ አብረን በመስራት ልጆቻችን ይህንን እንዲያውቁ በማድረግ የራሳችንን አሻራ ማሳረፍ ይጠበቅብናል።
ዩኔስኮ ከመዘገበው በላይ ሰው ነገረ መስቀሉን በልቡናው ሊመዘግብ ይገባል። መስቀልን ስናከብር ነገረ መስቀሉን በልቡናችን ከመዘገብነው ክርስቶስን እንመስላለን፣ ክርስቶስን እናስበዋለን። ክርስቶስን ስናስበው ደግሞ የክርስቶስን ስራ እንስራለን። የክርስቶስ ስራ ደግሞ አንዱ ምንድነው? ፍቅር ነው። ራሱን ፍቅር ስለሆነ እና ነገረ መስቀሉን በፍቅር፣ በአንድነት፣ በሰላም፣ በመዋሃድ፣ በመስማማት ከኔ አንተ ትብስ በማለት በሀገራዊም በሃይማኖታዊም አንድነት ልናከብረው ይገባል።
መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
My name is Emeka. I'm from Nigeria. This is my first time in Ethiopia. I'm a media influencer in Nigeria, and it's been a great pleasure so far being in Ethiopia. I've been trying to witness the celebration, the festival, and as well as the food. So far it's been good. It's been good.
My name is Wode Maya. I'm an African YouTuber. An awesome celebration, even though I never knew that it exists until Ethiopian Airlines decided to bring me in here to come experience it for the first time. But I think I don't regret coming in here because this is something that I think every African needs to know, that something like this actually exists in Ethiopia. And it's amazing seeing people from different churches coming together as one to celebrate a festival. It's amazing, man.
I know in Nigeria we have something similar to this, but it's Christmas anyway. We have different churches singing Christmas carol and all that stuff. But this is different because basically everything that is being done here is being done in Amharic, right? Is how will I put it? Is more like Everything is still inside Ethiopia, the language, the culture, everything. So it's basically local celebration. Let me put it that way.
What makes it so different is that it's more like a Christian festival, because sometimes when you go to so many African countries, it's more of a traditional festival, right? So traditional festival, it depends on a particular tribe that celebrate a festival. But I'm here, and this is a Christian festival, an Orthodox festival where you see the entire people coming together and almost everyone is wearing white. And yeah, that's why I'm also wearing white to celebrate this awesome festival, man.
I don't understand Amharic. So most of the things they are saying, I don't understand. So if by chance they can have an interpreter that can interpret whatever it is they are saying, so those of us who don't understand can follow and probably sing along and all that. But apart from that, everything is so good, colorful. Everybody is smiling, everybody is happy. So for me, I'm good. I'm like, I'm happy, I'm happy, I'm happy too.
I want to tell Ethiopians that thank you so much for embracing all Africans. We love you all. Don't forget that Ethiopia is the capital of the entire continent. So see us as your brothers and sisters, one unity, one family.
አደይ አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ። መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
ኦ መስቀል አደባባይ በጣም በጣም ነው ደስ የሚለው። በጣም ማለት መግለጽ ይከብዳል። በጣም ነው ደስ የሚለው። በጣም አምሮበታል። ደስ ይላል በጣም።
መስቀል አደባባይ እንግዲህ ዛሬ እኛን ደስተኛ ያደረገን ቂርቆስ እንግዲህ የሚገኘው አጠገብ ነው። እንግዲህ እዚሁ አጠገብ ሆኖ ዛሬ እንዲህ ተመርቆ እንዲህ አብቦ ማየታችን ለኛ ደስታ ነው። ምክንያቱም አካባቢያችን፣ ሰፈራችን፣ መንደራችን ሆኖ ከትላንትናው የውበት መናኸሪያ ዛሬ እንዲህ ደምቆ ውጭ ሀገር ያለን ነው እስከሚመስል ድረስ የምናየውና እንዲያምሮና ደምቆ ስናይ ሁኔታው በዚህ ይበል የሚያስብል ነው።
በዚህ በመስራት ደረጃ በእኛ ሀገር ደግ የሰሩትን ሰዎች ጥሩ ነገር መናገር ይገባል። በዚህ ስራ ሀሳባቸውን፣ ጉልበታቸውና ገንዘባቸውን እንዲያው በመደገፍ ለሀገራቸው ያበረከቱትን እናመሰግናለን።
በጣም ነው የሚያምረው። Screen ኑ፣ ጥራቱ፣ ያው ሁሉ ነገር ጽድት ብሎ በጣም ነው የሚያምረውና አትክልቱ፣ ሁሉም ነገር በቃ የሆነ ሌላ ቦታ ነው የሚመስለው። ከሌላው ጊዜ በጣም የተለየ ነው ለውጡ። ደስ ይላል፣ ያምራል። እኔ ወድጄዋለሁ።
አደይ አበባ ነሹባ አበባ መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
ሁላችንም በመተሳሰብ፣ በፍቅር፣ በመደጋገፍ ይሄን በዓል ብናሳልፍ ደስ ይለኛል። ማለት የተቸገሩ ሰዎችን በመርዳት ብዙ ቦታ ላይ ችግረኞች ስለሚኖሩ እነዛን ሰዎች ታሳቢ በማድረግ ካለን በመከፋፈል እና ለሀገራችን ደግሞ ሰላም እንዲሆን እመኛለሁ።
የመስቀሉን ጥንተ ታሪክ ስናነሳ መስቀሉ ድል አድራጊ ይቅርባይና ሁሉንም ምዕመን አንድ አድርጎ ያስተባበረ በመሆኑ ለሀገራችን አንድነትን ይቅርባይነትን እንመኛለን። በተረፈ እንግዲህ በዓሉንና ሀገራችንን ስናነሳ ጥንተ ታሪካቸው እጅግ የተያያዘ ነውና እንግዲህ የመስቀሉ ባለቤት አምላካችን ልዑል እግዚአብሔር በመስቀሉ ሀገራችንን እንዲጎበኛት፣ አንድነቷን እንዲመልስላት፣ በፍቅር በቸርነት እንዲጎበኛት።
በልብሳችን ያሳተምነው፣ በአካላችን ያስነቀስነው ትዕምርተ መስቀል ለጌጥ ወይም ለመመጻደቅ አይደለም። ይልቁንም የመስቀል ትርጉም ሰላምና እርቅ ስለሆነ በእግዚአብሔርና በእኛ መካከል፣ በእኛና በእኛ መካከል፣ በእኛና በስነ ፍጥረት መካከል ያለውን ሰላምና እርቅ ልንጠብቅበት ይገባል። በምድራችንም ሆነ በዓለማችን ፍጹም ሰላም አለ ብለን ደፍረን መናገር የምንችለው እኛ ከእግዚአብሔር ከሰውና ከስነ ፍጥረት ጋር ሰላምና እርቅ ሲኖረን ነው።
እንደዚህ እያለፈ ነው እንግዲህ የኢትዮጵያን ለብሻለሁ። ፈጣሪ ሀገራችንን ሰላም ያድርግልን። ለዛሬ ዓመት ቀጥሎ ላሉት ለጥምቀት ላሉት በዓሎች በጤና ጠብቆ ሀገራችንን ሰላም አድርጎ ያድርሰን።
ሀገራችን ያለችበት ሁኔታ ትንሽ አስቸጋሪ ነውና እንግዲህ ሰው ሰላምን፣ ፍቅርን፣ ሁሉን ነገር አስቦ መስቀል በዓልን ቢያከብር መልካም ነው ላለው። ያው በወቅታዊ ሁኔታ እንግዲህ አስቸጋሪ ነገር ላይ እንገኛለን። ያው በጸሎት እያሰብናቸው በዓሉን በሰላም በፍቅር እያከበርን እንገኛለን።
ሁሉ በተለይም ሕዝበ ክርስቲያኑ በዚህ ዓለም የሰላምና እርቅ አምባሳደር ሆኖ እንዲሰራ በእግዚአብሔር የተሾመ መሆኑን ሊያስተውል ይገባል። በዚህ አጋጣሚ በዛሬው ዕለት ለመላው የዓለም ማህበረሰብና ለኢትዮጵያ ሕዝብ የምናስተላልፈው መልእክት በዓለም ላይ ሰላም፣ ፍቅርና አንድነት እንዲሰፍን ጠንክረን እንስራ የሚል ነው።
አደይ አበባ ነሹባ አበባ፣ መስቀል አበባ ነውባ አበባ፣ አደይ አበባ ነሹባ አበባ፣ መስቀል አበባ ነውባ አበባ፣ አደይ አበባ ነሹባ አበባ፣